ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንዴት አመሻችሁ? አሁን የማሳያችሁ ለልጆችም ሆነ ለአዋቂ ለየት ያለ በጣም ጣፋጭ የሆነ ምግብ ነው። ለዚህ የሚሰራ የሚያስፈልገን ቀይ ሽንኩርት፣ የተፈጨ ስጋ፣ የተፈጨ ቲማቲም፣ አቮካዶ፣ የተቀቀለ እንቁላል፣ ማዮኒዝ እና ካቻፕ፣ ነጭ ሽንኩርትና ዝንጅብል፣ ትንሽ በርበሬ፣ ጨው እና ቅመማ ቅመም፣ ዘይት ነው። አሁን ወደ አሰራሩ እንሄዳለን። ዘይቱን አድርጌ ትንሽ ጋል ይበልልኝ ሽንኩርቱን ቶሎ ጠበስ እንዲያደርገው። አሁን ነጭ ሽንኩርት እና ዝንጅብል የተፈጨ አንድ ላይ የተፈጨ አድርጌያለሁ። አሁን እንዲጠበስ ስለምፈልግ ስጋውን መጀመሪያ ጨምራለሁ። ሽንኩርቱ ከዘይቱ ጋር እንዲጠበስ ስለፈለኩ አሁን የተፈጨውን ቲማቲም አደርጋለሁ። አሁን ትንሽ በርበሬ አድርገናል። በጣም ትንሽ። ቅመማ ቅመም ያዘጋጀሁትን ኮረሪማ፣ መከለሻ፣ ነጭ አዝሙድ፣ ጥቁር አዝሙድ ጨምሬ እንደዚህ አደርጋለሁ። ምንም አይነት ውሃ አልተጨመረም። እስካሁን አይታችኋል። አይጨመርም። በቲማቲም ብቻ ነው ያበሰልኩት። በጣም ቆንጆ ሆኖ በስሏል። ሽታ በጣም አሪፍ ነው፣ በስሎልናል። ይህንን በዚህ መልኩ እናወጣዋለን። እሳቱን ቀንሰን እናጠፋለን እና ወደሚቀጥለው ስራችን እንሄዳለን ማለት ነው። አሁን ወደሚቀጥለው ስራ እንሄዳለን። እንቁላሉ ይኸው የተቀቀለ እንቁላል ነው።
በዚህ መልኩ እንቁላሉን አድቅቀነዋል። ሌሎችን ነገሮች እንጨምራለን። ማዮኔዝ እና ካቻፕ፣ ግን አንድ ላይ እንደባልቃቸዋለን። አሁን በዚህ መልኩ ይሄንን አደባልቀን ጨርሰናል። አሁን ዳቧችንን toast እናደርጋለን። ይህንን ሞቅ እናደርጋለን። እንግዲህ እንደምታዩት ነው። በጣም ቆንጆ ነው፣ ያምራል። እስኪ ልቅመሰው። በጣም ቆንጆ ነው። ለቻናሌ አዲስ የሆናችሁ subscribe አድርጉ። የተመቻችሁ like፣ share አድርጉት። አመሰግናለሁ። ሰላም እደሩ።